ይጀመራል፣ ችግር የለውም። እናንተ ሌቦች፣ አቃጣሪዎች፣ የህወሓት ካድሬዎች ውጡ። የትግራይ ህዝብ ጠላት ትላኛለህ እንደ ለኔ አንተ ሌባ። የትግራይ ህዝብ ጠላት ህወሓት ነው። ጸላእ ህዝቢ ትግራይ ህወሓት እዩ። ሌባው። ኣይንስኹም እንዲኹም ትግራዋይ ክጭፍጨፍ፣ ትግራዋይ መከራ ክበፅሖ ትሰርሑ ዘለኹም? መን እዩ ጸላኢ? ካብ ደደቢት ጀሚሩ እስካዕ ሕዚ ካብ ርእሲ ተጋሩ ዘይወረደ ባንዳ፣ ደቂ ባንዳታት መራሕቲ ህወሓት ኣይኾኑን ድዮም? መን እዩ ጸላኢ? ምስ ደመኛታት ህዝቢ ትግራይ ዝሰርሕ መን ድዩ? ሓሰውቲ። ኣይንስኹም እንዲኹም ኢትዮጵያ ተቓጺላ፣ ኢትዮጵያ ተበቲና፣ ትግራዋይ ከምዚ ኹን፣ ንዓዲ ህንዲ ፊልም ተቐረየ፣ ንዓዲ ህንዲ ዝተቓጸለ እናመጻኹም ትልጥፉ ነውረኛታት፣ ስብእና ሞራል ዘይፈጠረልኩም ባንዳ፣ ደቂ ባንዳታት፣ ዘርእኹም ኣይፍለጥ፣ ዓድኹም ኣይፍለጥ። ተገልቢጥኹም ንዓና ባንዳታት ክትብሉ ሓሰውቲ። ቤተሰብኹም ኣዝማድኹም ኣውሮፓን ኣሜሪካን ኣቕሚጥኹም ንድኻ ትግራዋይ ተቐጥቕጡ ተብልዑ፣ ንስልጣን ኢልኩም ሕዚ እውን ቃትርን ለይትን ትፅዕሩ ለለኹም ኣንቱም ለኻብጥ ኣይንፋለጥን። ካብ እንግድዓ ህዝቢ ትግራይ ኣይወርድን ኢልኩም እዚ ምስኪን ህዝቢ እዚ መንበሪ ስኢንኹሞ ምስ ኣሕዋቱ እናባኣስኹም ና ዘረኝነት ላኸፋፈልኹም ትግራዋይ ተበላዕኻ እናበልኹም መድመይቲ ኢትዮጵያ ባንዳ ደቂ ባንዳታት ለኻብጥ። ንሃጫሉ ስኻቱም ሓዘንቲ ኮይንኹም ኣበይ ትፈልጥዎ ሃጫሉ? ህወሓት የኾነት ድያ ትማሊ 5 ዓመት ኣሲራ ብእግሩ ትገርፎ ነበረት ሃጫሉ? ኣቤት ሃጫሉ ሞይትኹም። ንሰዓረ እኳ ሲሓዘንኹምን ሰዓረ እንታይ ትብልዎ ነይርኹም? ኣንቱም ለኻብጥ፣ ኣንቱም ሓሰውቲ። ሰዓረ ኣምሓራ እዩ፣ መኮነን ይመር ዓዱ ወሎ እዩ፣ ምስ ኣብይ ኣሕመድ ኮይኑ መንገዲ ዓፅዩ ትግራዋይ ክጠሚ እናበልኹም ኣይነበርኹምን? ይኸው ዝፀሓፍኩሞ እኮ ሴቭ ገይርናዮ ኢና። እንታይ ትብሉ ነይርኩም? ትማሊ ኸ ንሃጫሉ እንታይ ትብልዎ ነይርኩም? ኦሮሞ ተልዓል፣ ኢትዮጵያ ክብትን፣ ሕገ መንግስቲ ከፍርስ፣ 4 ኪሎ ቤተ መንግስት ግባ ፈረስ እናበለ እናደረፈ ኣይበለን ዘርኣይ ኣስገዶም? ቪድዮ ኣይለጠፍኩልኩምን? ኣንቱም ለኻብጥ፣ ኣንቱም ሓሰውቲ፣ እስኹም ከመይ ገይርኩም ኢኹም ናብ ትግራዋይ ስብእና ክህልወኩም? ከመይ ገይርኩም ኢኹም ናብ ትግራዋይ ስነ ምግባር ክህልወኩም ንስኹም? ትማሊ ንሃጫሉ እንታይ ትብልዎ ነይርኩም? ትማሊ ንጃዋር እንታይ ትብልዎ ነይርኩም? እንኳን ጃዋር ኢኻ ስሙ ክለዓል ጃ ዝበሃል ፊደል እኮ ይትፅሕፉ ነይርኩም። ናይ ጃዋር ድምፂ ሰሚዕኻ ላተባሃለ ትግራዋይ ኣይተኣሰረን፣ ንሕና ኣይተሳቐናን ኣይተገረፍናን። ሕዚ ግን ተገልቢጥኹም በቀለ ገርባ ተኣሲሩ፣ ጃዋር ተኣሲሩ። ኣቤት ኣቤት፣ ንስኹም እኮ ኩሉ እኮ ኢለ ጥዕመልኩም። ንዘይፈልጠኩም ንዘይፈልጠኩም በልዎ። ንስኹም ብገንዘብ ዝዓወርኩም ልኡኻት ትብሉ ንሕና። ኣነ ልኡኽ እየ። 12 ዓመተይ ንህዝቢ ትግራይ ዝተቓለስኹ ከመይ ኢለ ኣነ ልኡኽ ልኾን? ፍትሒ የለን፣ ዲሞክራሲ የለን፣ ሕገ መንግስቲ ኣይኽበርን ዝበልኹ ኣብይ ምስ መፀ ድዩ? ኣብይ ምስ መፀ ኣነ ቃልሲ ጀሚረ? 12 ዓመተይ 2001 ዓመተ ምህረት ገና ተምሃራይ ሳልሳይ ዓመት ዩኒቨርሲቲ እናሃለኹ እየ ኣባል ዓረና ኮይነ። ናይ መን ልኡኽ? መን ኣነ ክልእኸኒ? 10 ኣብይ ንኣበይ ይፈልጦ? ኣብይ እኮ ንስኹም ኢኹም ለምጻኹሞ። ከመይ ጌርካ እስኻ ንዓይ ልኡኽ ትብለኒ? ልኡኽ እባ እስኻ ዕድመ ልክዕ ንሕወሓት ልኡኽ። ልኡኽ ምኾንኹማ ንሕወሓት ምተለኣኣኹ። ንህዝበይ ገዲፈ ምስ ሕወሓት ካድረ ኮይነ ለኽቢጠ ስልጣን ምሓዝኹ ምበላዕኹ። ንስኹም ባንቱም ሓሰውቲ፣ ኣንቱም ለኻብጥ። ኩለን ኣፍቲ ኣናተይ ኩለን በቃ ንፈልጠን ኢና ንኽእለን ኢና።
ኣቤት ለኦሮሞ ተቆርቂርኩም፣ ኣቤት ስኻቱም ሓለይቲ። ንህዝቢ ትግራይ ዘይሓለኹምስ ንኦሮሞ፣ ንሓረስታይ ትግራይ ዘይሓለኹምስ እስኹም ለኦሮሞ ትሓልዩ። እስኪ ትግራዋይ ብሰናይ ምምሕዳር ስእነት ልሳቐ ኣሎ። እስኪ ተጋሩ ኣብ የመን ኣብ ስዑዲ ልሳቐዩ ለለዉ ተዛረቡ። ኣንቱም ለኻብጥ፣ ትምሃርኹም ኣይትምሃርኹም ንኸብድኹም ትነብሩ ኩልኹም ሓሰውቲ ኢኹም። ኩልኹም ሓንቲ መዓልቲ ሓቂ ሞሊቓትኩም ኣይትፈልጥን። ልጃዋር ሓሊኹምሉ። ጃዋር ኣሜሪካ ለሰደድኹም ኣይንስኹም እንዲኹም። ጃዋር ትማሊ እንታይ ትብልዎ ነይርኩም? ለሃጫሉ ትማሊ እንታይ ትብልዎ ነይርኩም? ሕዚ ግን ተገልቢጥኹም ሃጫሉ ኦሮሞ ተጨፍጭፉ። ኣንታ ሓሳዊ ምሁር እየ በሃሊ ትግራዋይ፣ ኣንታ ለኽባጥ ናይ ዩኒቨርሲቲ መምህር፣ ግዜ ለይትሓልፍ ግዜ ለይትመጽእ መሲልካ ጽባሕ ትሕነቕ ትሕተታ ኢኻ። ጽባሕ ኩልኹም ክትሕተቱ ኢኹም። ኦሮሞ ብደንቢ እዩ ዝፈልጠኩም፣ ኣይትሸውዱ። ድምፂ ወያነስ ለኦሮሞ ሓልያስ ኦሮምኛ ቋንቋ ከፊታ። ኣቤት ሓልየት ለኦሮሞ መሰል። 27 ዓመት ቅጥቅጥ ኣቢላ ቡናኡ ተይቀረየ፣ ሰበይቱ ተቀረየ፣ ንብረቱ ተይቀረየ ልመንጠሉ ህወሓት ኣይኾኑ እንድዮም? ኣይ መራሕቲ ህወሓት እንድዮም? መን ድዮም ልመንጠሉ? ካበይ ላበይ እዩ ዘረባ? መን እዩ ልኡኽ? ንሕና ናይ መን ልኡኽ? ከመይ ጌርካ ንዓይ ንስኻ ልኡኽ ክትብለኒ ሞራል ኣለካ? ናይ ምንታይ ገንዘብ፣ ናይ ምንታይ ዶላር? ኣነ ሕዚ ድየ ህወሓት ምቅዋም ዝጀመርኩ? ኣብይ ምስ መፀ ድየ ኣነ ህወሓት ሌባ እያ፣ ህወሓት ባንዳ እያ፣ ህወሓት ሓሳዊት እያ ዝበልኩ? መዓዝ ድዩ? ከምኡ እትብለኒ ኣብይ ስልጣን ምስ ሓዘ ወዲያው ናብ ኣብይ ጆይን ገይረ ምቅላስ ምስ ጀመርኩ እዩ። መዓዝ ድየ ዝተኣሰርኩ ኣነ? መዓዝ ዲና ኣብ ትግራይ ዘለና ኣባላት ዓረና ህይወትና ኣብ ሓደጋ ኣእቲና ምቅላስ ዝጀመርና? ብምንታይ ሞራል እዩ ንስኻ ልኡኽ ትብል? ልኡኻት እባ ንስኹም ምስ ዝበረቐ ትወርቁ፣ ምስ ዝነፈሰ ትነፍሱ፣ መድሐዚ መጨበጢ ዘይብልኩም፣ እንትርፊ ንኸብድኹም ንሕልናኹም ዘይትነብሩ፣ መድመይቲ ሰብ፣ ሓሰውቲ። ሕዚ ግን ተገጢምኩም ኢኹም። ስፔሻሊ ህዝቢ ትግራይ ፈሊጥኩም እዩ። ትማሊ ሰዓረ እንታይ ትብልዎ ነይርኩም፣ ምስ ሞተ እንታይ ኢልኩም? ኣሎ እኮ እቲ ፅሑፋት። ዳንኤል ብርሃነ እንታይ ኢሉ ፅሒፉ? ዘፀኣት እንታይ ኢሉ ፅሒፉ? ሰናይት እንታይ ኢላ ፅሒፋ ነይራ? ሰዓረ ብህይወት እናሃለወ። ኣይንስኹም እንዲኹም ቃልሲ ናቱ ዝከሓድኹሞ? ኣይንስኹም እንዲኹም ትግራዋይነቱ ብሓደ ግዜ ዝመንጠልኹሞ? ኣይንስኹም እንዲኹም ባንዳ ፈራሕ ዝበልኹሞ? ምስ ሞተኸ ሓዝኑ ልቐቕኒ፣ ወየ ወየ ተቐቢሩየ፣ ፍትሒ የለየ፣ ሞይቱየ። ሕልና ለይብልኩም ባ ንስኹም ኣንቱም ሓሰውቲ። ሕዚ እውን ንሃጫሉ ኸማ ሓዚንኹም ሞይትኹም፣ ዓርስኹም ቀቲልኹም፣ ዓርስኹም ሓውልቲ ምስራሕ፣ ዓርስኹም ምብኻይ ትኽእልሉ ኢኹም። ታሪኽኩም እዚ ዝነግረና ታሪኽ ህወሓት እዚ እዩ። እያሱ በርሀ ኣላማጣ ቀቲልኹሞ። ኣብየት እያሱ በርሀ፣ ከያና እያሱ በርሀ ሞተየ። መቐለ እያሱ በርሀ ጎዳና ኢኹም ሰሪሕኹምሉ። ሓየሎም ኣርኣያ ዓርስኹም ቀቲልኹሞ። መለስ ቀቲልዎ። ጀግናው ሓየሎም ኣርኣያ ሃውልቲ ሰሪሕኹምሉ ሽረ። ተኽለ ሃዋዝ ዓርስኹም ቀቲልኹሞ። በርሀ ሻዕብያ ዓርስኹም ቀቲልኹሞ። ደሓር ምስ ቀተልኹም ወየ፣ እዚ ናይ ህወሓት ታሪኽ እዩ። ብደንቢ ጌርና ንፈልጥ ኢና። ንዘይፈልጥ በልዎ። ነቲ ብሬንዎሽ ዝገበርኩሞ፣ ነቲ ቅልብተኛ ዝኾነ ካድረ ተዛረብዎ። ኣጫሉ ህወሓት ቀቲልዋ ማለት ሲ ህዝቢ ትግራይ ክጭፍጨፍ እዩ መን እዩ ዝበለኩም? ከመይ ገይሩ? እንታይ ኮይኑ ማለት ተጨፍጨፈ? እስኹም ግን ክጭፍጨፍ ስለልትደልዩ፣ ክውቃዕ ስለልትደልዩ፣ ኢሚድየትሊ ሃጫሉ ምስ ሞተ እንታይ ኢልኹም? ትግራዋይ ንበይንኻ ኩን፣ ኣዲስ ኣበባ ዘለኹም ተጋሩ ተጠንቀቑ፣ ወላጋ ዘለኹም ተጠንቀቑ። ተድሕንዎ ድዩ? ኣበይ ትፈልጥዎ? መዓዝ ድሕንኹሞ? ትማሊ ኣይ ገዲፍኹሞ እንዲኹም ዝሃደምኹም። ኣንቱም ሃደምቲ፣ ኸደምቲ፣ ሃደምቲ ገላዎ ፈራሓት። ንብረትኹም እኳ ብስነ ስርዓት ኣይሓዝኹምን። ዝሰራሕኹሞ ፎቕ እኳስ ደብሪኹሞ ኢኹም ዝኸድኹም። ኣንቱም ለይባው፣ እስኹም እዚኣ ንትግራዋይ ትጨኒቕኩም። ህወሓቲ ካድረታት እዚኣ ደም ትግራዋይ ኣጨኒቕኩም። ኣረ ኣይተሕፍሩና፣ ኣረ ኣይተስሕቑና፣ ኣረ ኣይተሕዙና። ከመይ ገይርኩም ትጭነቑ? ብምንታይ ሞራል? ብምንታይ ስብእና? ዋ፣ እስኹም እኮ ናይኹም ታሪክ እኮ ተተገንፂሉ እኮ ኩሉ እኮ ደም እኮ እዩ። ብደም ብደም ትግራዋይ እኮ ኢኹም እስካዕ ሕዚ ዘለኹም። እስካዕ ሕዚ እኮ ብደም ትግራዋይ 97 እንታይ ኢልኹም? 97 ኣብ CMC ባዕልኹም ተጋሩ ኣይቀተልኹምን፣ ተጋሩ ኣይሓረድኹምን፣ ኣምሓራይ ሓሪድዎ ኣይበልኹምን። ክልተ መረዳእታ ኣለና። ክልተ ትግራይ ሆቴል ህወሓት ባዕላ ኣይቃፀለቶን። ምእንታን ትግራዋይ ንኻሊእ ብሄር ጥላቻ ክሕድር። እሺ፣ እንድሕር ትግራዋይ ሓለይቲ ኮይንኹም፣ ትግራዋይ ልሕዝነኩም ተኮይኑ፣ እቶም ካብ ኢትዮጵያ ተሰዲዶም ፈሊሶም ልመፁ 60 70 ሽሕ ኣብ ትግራይ ለለው፣ እቲ ገንዘብ እኮ እስካዕ ሕዚ ኣይኹሞምን። እቲ ትግራዋይ ዘዋፅኦ ኣሕዋትና ተሰዲዶም፣ ኣሕዋትና ካብ መረበቶም ካብ ኢትዮጵያ ተባሪሮም መፂኦም ኢሉ ሚልዮናት ለውፅኦ ገንዘብ እኮ ዘኽቲ ኣብ ኣካውንትኹም እኮ ኢሉ ኣሎ። መዓዝ ሂብኩሞ? ኮንተይነር ብቆርቆሮ ሰሪሕኹም ዓፂኹም 10 ኪሎ ንወርሒ እናሃብኹም ኢኹም ተሳቕይዎ ዘለኹም። ብምንታይ ሞራል ኢኹም ንስኹም ንትግራይ ትሓልዩላ? ብምንታይ ህሊና? ብምንታይ ስብእና? ድሓርስ ምሳሓና ክትወዳደሩ ኣንቱም ቆሻሻታት፣ ኣንቱም ረሳሓት፣ ብጣዕሚ እየ ዝስከፈኩም። ካድረታት ህወሓት ብጣዕሚ ኢኹም ተሰክፉ እኮ። ሃጫሉ ኢሚድየትሊ ምስ ሞተ እኮ እንታይ ኢልኩም ኢኹም ምፅሓፍ ጀሚርኩም? ስሩ ተንብዎ ዶ ትፅሕፍዎ? ባሌ ከምዚኣ ኮነት፣ ኣዳማ ክንዲ ሰብ ሞተ፣ መንገዲ ተዓፀየ፣ ተቓፀለ፣ ንዓብይ ኣሕመድ መንግስቲ ፈረሰ። ኣይዚኣ ኢልኩም ትፅሓፉ። ግን ሕዚ ተፈሊጡ። ብጣዕሚ ብጣዕሚ ልገርም ልገርም ልወረደ ስብእና ለለኩም። ሕዚ እውን ሓንትን ሓንትን መማረፂ ክንረኣኣ ኢና። ድሕሪ ሕዚ ክንረኣኣ ኢና። ናይ ጉራ ከይመስለኩም። ወይ ንስኹም ትጠፍኡ ኢኹም ወይ ንሕና ንጠፍእ ኢና። ሓንቲ እያ ክንሕዝ ኢና፣ ሓንቲ መማረፂት። ብደም ትግራዋይ፣ ብሞራል ትግራዋይ እላትረማመድኹም ክትነብሩ ማንም ኣይፈቕደልኹምን። ማንም ማንም ኣይፈቕደልኹምን። ኩላ ተንኮልኹም፣ ኩላ ሴራኹም ብደንቢ ጌርና ፈሊጥናያ ኢና ሕዚ። ተፈሊጣ እያ። ተፈሊጣ እያ ሕዚ። ተገጢምኹም ኢኹም። ቀቲልኻ ካወር ሓምሓም ምውቃዕ ናትኹም ስራሕ እዩ። ቀቲልኻ ወየየ ብኽያት ናትኹም ስራሕ እዩ። ተፈሊጥኹም ኢኹም። መዓዝ፣ ካብ መዓዝ እያ ህወሓት ንኦሮሞ ሓላይ ዝኾነት? ካብ መዓዝ፣ ካብ መዓዝ ጀሚሩ? ሓላይ ምኾን ክደ ተቐጥቂጥኪ ትባርኺ? 2 ዓመት እኮ ይገርኹምን ካብ ትባረሩ። ድምፂ ወያነስ ንኣንደርታ ላዛ ልኻልኸልኻስ ንኦሮሞ ሓላይ ኮይንኻ። ድምፂ ወያነ ናለዛ እንደርታ ከይዛረብ ኣብ ድምፂ ወያነ ከልኺልኩምስ ኦሮምኛ እሊ ጸጋይ ኣራርሶ ጸዊዕኹም። ነብርሃ ደስታ ዕድል ዘይሃብኺ ድምፂ ወያነስ ንጸጋይ ኣራርሶ ፖለቲካል ተንታኒ ገይርኺ። ንህዝቅኤል ጋቢሳ ፖለቲካዊ ተንታኒ ገይርኹም። ንዓምዶም ገብረስላሰ ዘይዓደምኺ ድምፂ ወያነ። ስለ ትግራይ ልምልከቶ መን ድዩ? ጸጋይ ኣራርሳ ድዩ? ዓምዶም ገብረስላሰ? ኣብርሃ ደስታ ድዩ? ህዝቅኤል ጋቢሳ? ኣቤት ናይ ሚድያ ነጻነት! ሓንቲ መዓልቲ እኳ ንተቃወምቲ ውድባት ዓዲምኹም ጸገማት ትግራይ ክምከሩ ዘይትገብሩ ባንዳ ዲክታተራትስ ብዛዕባ ኦሮምኛ ሓለይቲ መሲልኹም ክትዛረቡ ከጥዕመልኩም ኣይኾነን። ሕዚ ግን ተገጢሙ ተፈሊጥኹም ኢኹም። ኩሉ እዚ ትገብርዎ ንፖለቲካዊ ሽርሒ፣ ንፖለቲካዊ ጥቕሚ፣ ትግራዋይ ምእንታን ምስ ካልኦት ብሄራት ብሰላም ከይነብር ምእንታን ትግራይ ክትግንጽሉ ፈሊኹም በይንና ክትወቕዑና ዕድል ተረኺብኩም ድማ ን4 ኪሎ ክትምለሱ ንግስና እንደገና ኣይኾንን። በጭራሽ በጭራሽ ኣይኾንን። እዚ ኩሉ ተንኮል እዚ ናትኹም ተንኮል እዩ። ሃሰስ ኢልካ ዝርከብ እዩ ናትኹም ተንኮል። ላተፋለጥና ኣይንፋለጥን። ንስኹም ግን ሕዚ ኩሉ ዓሻ እዩ ዝመስለኩም ከምና ቀደም ዓሻ ኣይኮነን ሕዝቢ ኢትዮጵያ። እና እኔ ዛሬ እዚህ የተገኘሁት በጣም የሚገርማችሁ ነገር ዛሬ የተከታተልኩት መስፍን ቶሌሳ የሚባለው አክቲቪስት፣ የኦሮሞ አክቲቪስት የተናገረው ሀቅ ነው። እውነቴን ነው። በጣም በጣም ነው የሚያሳዝነው። መስፍኔ በዚህ አጋጣሚ በጣም አመሰግናለሁ። እውነታው ፍርጥርጥ አድርገህ ለኢትዮጵያ ሕዝብ ስላስረዳ በጣም የሚገርም አረዳድ፣ በማስረጃ አስደግፎ የሀጫሉ ወንድሞች፣ የሀጫሉ ጓደኛ ምን እንዳሉ የተናገረው ነገር በጣም ነው የገረመኝ። በጣም ነው የሚያሳዝነው። እኔ መጀመሪያ ሀጫሉ በህወሓትና በኦሮሞ ባንዳዎች ተበላ ያልኩት የመጀመሪያ ጊዜ እኔ ነኝ። I know፣ የህወሓት ሴራ በደንብ አውቃለሁ፣ በደንብ እምላለሁ። ከህወሓት ውጭ አሁንም ይህ የሚያደርግ ሌላ አካል የለም፣ ሌላ ኃይል ያለው የለም። ምክንያቱ የህወሓት ታሪክ በሙሉ በሴራ ፖለቲካ የመጣ ነው ብያለሁ። እና መስፍኔ በጣም ነው የተነተነው፣ በጣም ነው እውነታው ያወጣው። ከሰዓረ ጋር ነው ያመሳሰለው። የሰዓረ አገዳደልና የሀጫሉ አገዳደል አንድ ነው። የኦሮሞ ፖለቲከኞች ስልጣን ፈላጊዎች ሀጫሉን እንደከዱት የትግራይ ስልጣን ፈላጊዎች ህወሓቶችም ሰዓረን ከድተውታል ብሎ ሁለቱ አመዛዝኖ የተናገረው በጣም የሚገርም ነው። በጣም የሚገርም እይታ ነው መስፍኔ። እውነቴ ነው የምልህ፣ እኔ አልከታተልህም ነበር። ዛሬ ስከታተልህ ግን ፍርጥርጥ አድርገህ እውነታው ስላወጣኸው በጣም አመሰግናለሁ። እንግዲህ የሚገርማችሁ ነገር ሰዓረ ሁላችን እናውቀዋለን። ታጋይ ነው፣ ጀግና ነው። በኢትዮጵያዊነት የማይደራደር ሰው ነው። ዶክተር አብይ ወደ ስልጣን ሲመጣ መጀመሪያ ህወሓቶች ሰዓረ ገፍተውት ነበረ። ከከፍተኛ ስልጣን የሰሜን እዝ ዋና አዛዥ አውርደው አዲስ አበባ በማምጣት በ remote control የመከላከያ የስልጠና መምሪያ እዝ ኃላፊ ነው ያደረጉት። እንዳውም መፈንቅለ መንግስት ታደርጋለህ ብለው ራሱ ከሰውት ነበረ። ያን ሲሆን አጋጣሚ ለውጡ ሲመጣ ህወሓቶች ተጠራርገው ሻንጣቸውን ተሸክመው ወደ መቀለ ሲሄዱ ዶክተር አብይ ደግሞ ትልቅ ቦታ ለሰዓረ ሰጠው። ለሰዓረ ከሰጠው በኋላ ህወሓቶች ሰዓረን እንዲከዳ ነው የለመኑት። ና ከኛ ጋር ሁን። እንዳለ 38 የነበሩ የህወሓት ጀነራሎች ዶክተር አብይ አህመድ በጥሮታ ሲያባራቸው፣ ሰዓረ ግን ከፍተኛ ሹመት ሰጠው። ለምን? በኢትዮጵያዊነት ስለማይደራደር፣ ሀቀኛ ስለሆነ። ህወሓቶች ግን ጠመዱት። የህወሓት አክቲቪስቶች ሰዓረን እንዴት ነው ያደረጉት? በጣም ከፍተኛ የሆነ የስም ማጥፋት ዘመቻ ነው ያካሄዱበት። የሚገርማችሁ ነገር መጀመሪያ ደካማ ስለሆኑ ወደ ዘር ነው የሚሮጡት። ሰዓረ አማራ ነው። ሰዓረ ወሎዬ ነው። አባቱ መኮንን ይመር ይባላል። የወሎ መንገድ ወደ መቀሌ የሚመጣው ዘግቶታል። የትግራይን ህዝብ እንዲራብ ሰዓረ እየሰራ ነው አሉ። ጻፉ። እነ ዳንኤል ብርሃነ ጻፉ። እነ ዘጸአት ጻፉ። ሰዓረን ጥምድ አደረጉት። እንደ አጋጣሚ ሆኖ ሰዓረ ሞተ። ሰዓረ ከሞተ በኋላ እየየው ውይ ገደለልን አብይ አጠፋልን። አሁንም በእርግጠኝነት ልንገርህ የሰዓረ አገዳደልም እጅህ አለ። ህወሓት ከአንተ አይበልጥም፣ ከአንተ አያመልጥም። አሁንም እናገራለሁ በልበ ሙሉነት። መጀመሪያ ምን እያላችሁ ነበረ? ከሞተ በኋላ ምን አላችሁ? ይኸው ሀጫሉም ያደረጋችሁት ይህ ነው። ሀጫሉም ያደረጋችሁት ይህ ነው። መጀመሪያ ሀጫሉ እናንተ ታሰቃዩት እንደነበረ ዛሬ አጎቱ ወንድሙ ተናግረዋል። በ16 ዓመቱ ጀምረው 5 ዓመት ነው ያሰሩት። 5 ዓመት እሰቡት እንግዲህ። ሀጫሉ ከየትኛውም የኦሮሞ ተወላጅ በላይ ከፍተኛ ተሰሚነት የነበረው ተወዳጅ፣ ለኦሮሞ አንድነት፣ ለኦሮሞ ትግል የታገለ ጀግና ወጣት ነበር። እኔ ዛሬ መስፍኔ ስተነትነው በጣም አይቼዋለሁ፣ ሰምቼዋለሁ። ከዛ በኋላስ ሀጫሉ እኮ በጣም ትፈልጉት ነበረ ልትገድሉት። ዘርአይ አስገዶም በአንድ ሚዲያ ምንድን ነው እንዲ ያለው? በሚዲያ ኮንፈረንስ የኦሮሞ ወጣት ሆይ ተነስ፣ 4 ኪሎ ግባ ብሎ መዝፈን ምን ማለት ነው? ይህ ዘፈን በኦሮምኛ ቲቪ መተላለፉስ ለምንድን ነው ብሎ ሲተች ትናንት ለጠፍኩላችሁ። ከዛ በኋላስ የተለያዩ ሰዎች አሉ መቼም የተለያየ የፖለቲካ ሀሳብ ያላቸው። ህወሓት ከተጣለች በኋላ፣ ህወሓት ከተባረረች በኋላ ውጭ የነበሩ ሁሉም ኃይሎች ወደ ሀገር ሲገቡ እነ ጃዋር እነ በቀለ ገርባም ከእስር ቤት ተፈቱ። ከዛ በኋላ የሽግግር መንግስት ሲመሰረት፣ ማለቴ ብልጽግና ወደ ስልጣን ሲመጣ እዛ ቦታ ያላገኙ ሰዎች አኮረፉ አኮረፉ። ምክንያቱ ሲታገሉት የነበረ ለህዝብ ጥቅም አይደለም ማለት ነው፣ ለስልጣን ነው። የታገለ ሰው ሁሌ አንድ አይነት ዓላማ አለው ማለት አይደለም።
ትክክለኛ ለህዝብ ጥቅም፣ ትክክለኛ ለፍትህ የሚታገል አለ። ለህዝብ የሚታገል መስሎ ለስልጣን የሚታገልም አለ። በዚህ ላይ አኮረፉ። በማን? በስግግር፣ በብልጽግና፣ በለውጡ መንግስት አኮረፉ። ሲያኮርፉ ምንድን ነው ያደረጉት? ከቀድሞ ገዢያቸው፣ ከቀድሞ ጨቋኛቸው ከህወሓት ጋር አብረው ለመስራት ተስማሙ። ይህ ነገር ሀጫሉ አልተዋጣለትም። አይሆንም በጭራሽ። ይህ በምንም ተአምር ሊሆን አይችልም። ህሊና መሸጥ ነው ተባለ። ከዛ ስም ማጥፋት ዘመቻ ጀመሩት። ልክ ሳሞራን፣ I mean ሰዓረን ስሙ እንዳጠፉት፣ ልክ ሰዓረ አማራ ነው፣ መንገድ እየዘጋ ነው፣ ከአብይ ጋር ሆኖ ለትግራይ ህዝብ ሊያጠቃ ነው እንዳሉት ለሀጫሉ ምን አሉት? ስሙን ቀየሩት። ከጅርቱ ቄሮ ወደ ጅርቱ ፌሮ፣ ፎቶውን እየዘቀዘቁ ባንዳ እስከ ማለት ደረሱ። እንግዲህ ሰቡት። እኔ እውነቴ ነው የምለው፣ መስፍኔ ዛሬ ስለዚህ ጉዳይ ሲናገር የሰማችሁ ካላችሁ እኔ እውነቴ ነው፣ እምባዬ ነው የመጣው። በጣም ነው ያነባሁት። በጣም ነው የሚያሳዝነው። ከዛ በኋላ ምን አደረጉ? ሀጫሉ target አደረጉት። ልክ ሰዓረን target እንዳደረጉት። ከዛ ሰቡት እንግዲህ የሀጫሉና የሰዓረ አንድ አይነት ነው፣ አንድ አይነት ነው። Position ኣቸው ምናቸው ቢለያይም አገዳደላቸው፣ የፖለቲካ ትርፍ መግኛ የተደረገበት ሴራ ሁሉ አንድ አይነት ነው። የዚህ ሁሉ ጠንሳሽ ደግሞ ማነች? ህወሓት ነች። ከዛ አሰቡት ሀጫሉ target ውስጥ ገባ። ልክ ሰዓረ target ውስጥ እንደገባው መጀመሪያ ለሰዓረ ስሙን አጠፉት። ከሞተ በኋላ ምን አሉ? እየየው አሉ። ሬሳው መቀሌ ይምጣ። እንግዲህ የብሔራዊ ጀግና ነው፣ ብሔራዊ ጀግና ነው፣ ጄኔራል ነው። ስላሴ ነው መቀበር ያለበት። አዲስ አበባ ካቴድራል ስላሴ መቀበር ነበረበት። እነሱ ግን ተሯርጠው ቤተሰቡ አስፈቅደው ምን ብለው ጠርተው ሙዚቃ ባንድ ማርሽ ምናምን አድርገው ኦ ብለው እሪ ብለው ጥቁር ለብሰው ወደ መቀሌ ወሰዱት። እዛ ፖለቲካ ተሰራ። Immediately በለቅሶ ቀን እንኳ ትዕግስት አልሰጡትም። የሰዓረ immediately ፖሊስ ሳይመረምር ምን ሳይል ገዳይ አብይ አሕመድ ነው አጠፋው ማለት ጀመሩ። ለቀብር ስነ ስርዓት የሄዱ የቀድሞ ጓደኞቹን አትቀብሩም ብሎ ከለከሉ። እነ ዶክተር አረጋዊ በርሄ ቀብር ይከለከላል? እንኳን ጓዴ የፈለገ ጠላት ቢሆን እቀብራለሁ ቢል ምንድን ነው ነውሩ? እሰቡት። የሰዓረ እንደዚህ ያደረጉ፣ the same ለሀጫሉ ደግሞ እንደዛ ነው ያደረጉት። ከዛ ሰዓረ እንደዛ በማድረጋቸው ምን አተረፉ? የትግራይ ህዝብ ከጎናቸው እንዲሰለፍ አደረጉ። የፖለቲካ ሴራ፣ እኛ ከሌለን ትጠፋለህ እንደሚሉት ልክ ይኸው እኛ ከስልጣን ስለወረድን አብይ አህመድ የእኛ ጀነራሎች እየጨፈጨፈ ነው፣ ነገ ጥዋት ደግሞ መንገድ ዘግቶ ትግራይ ሊያጠፋ ነው ብለው ፖለቲካ ሰሩበት። ልክ ሰዓረ እንዳደረጉ ለሀጫሉ ሚት ሀጫሉም እኔ አልሆንም፣ አልፈልግም፣ ካሰሩኝ ሰዎች፣ ከጨፈጨፉኝ ሰዎች፣ ኦሮሞን ከበደሉ ሰዎች ጋር አልሰራም በምንም ተአምር። መቀሌ ሄደህ ከህወሓት ጋር መምከር ለእኔ የውርደት ውርደት ነው፣ ለእኔ የሞት ሞት ነው ስላለ ልክ ሰዓረ እኔ ኢትዮጵያዊ ነኝ፣ አልፈልጋችሁም፣ እኔ ወታደር ነኝ፣ ስሙ አጠፉት። ልክ እንደ ሰዓረ ለሀጫሉ ሀጫሉ ስሙን አጥፍተው አጥፍተው ሆን ብለው ስሜት ውስጥ አስገብተው ቲቪ ላይ ጠርተው ስለ ምኒልክ እንዲናገር አድርገው ቤቱን፣ መኪናው የት እንደሚሄድ አጥንተው ጊዜ ጠብቀው ገደሉት። ከገደሉት በኋላስ ልክ እንደ ሰዓረ እየየው አሉ። ከኛ በላይ የለም አሉ። ልብሳቸው አወለቁ፣ አበዱ። ጥቁር ለብሰው ገና ህይወቱን ሳያልፍ ሆስፒታል ሳይገባ ሀጫሉ እነሱ ሚዲያ ላይ ወጡ። እነሱ ሚዲያ ላይ ወጥተው እየየው አማራው ገደለው አሉ። እሰቡት እንግዲህ የ fake የእውነት አይደለም። ይህ ይካዳል። ለይህን ሴራ ለማወቅ የፖለቲካ ፕሮፌሰርነት መሆን አያስፈልግም። ግልጽ ቋንቋ ነው፣ ግልጽ ተግባር ነው። ወጡ። TMH ምን አገባው? እስኪ ቢሆንም ቢሆንም ስለ ሀጫሉ መገደል ስለ ኦሮሚያ ምን አገባው? ትግራይ ሚዲያ ሃውስ የተቋቋመበት ዋና ዓላማ እኮ እንደሚሉት ከሆነ የትግራይ ህዝብ ጥቅም ለማስጠበቅ፣ የትግራይ ውስጥ መድብለ ዲሞክራሲ እንዲሰፋ ማድረግ፣ ህወሓትን ወደ ዲሞክራሲያዊ ስርዓት ለማምጣት የተመሰረተ ሚዲያ ነው የሚሉት።
እስኪ ትግራይ ሚዲያ ሃውስ የሚቀርቡ የፖለቲካ ተንታኞች እነማን ናቸው? እነ ጸጋዬ አራርሳ፣ እነ ፕሮፌሰር ሕዝቅኤል ጋቢሳ እነዚህ ናቸው። ከዛ በኋላ ልክ ሰዓረ ከሞተ በኋላ እየየው እንዳሉ ሀጫሉ ከሞተ በኋላም በቃ ቀወጡት። ሊቪ ተወጣ፣ ላይቭ ወጡ፣ ቀጥታ ስርጭት ተነሳሉ። እንግዲህ እዚህ ላይ ነው ጨዋታው። ሕዝቅኤል ጋቢሳ ምን አለ? እኔ በጣም ለሐዘን የሚያስረሳኝ ነገር ቢኖር ሌላ አልረሳበትም አለ። የምኒልክን ሐውልት ከፈረሰ ነው ሐዘን የሚረሳው ብሎ ጻፈ። እሰቡት እንግዲህ ወዴት ወዴት እንደሚያገናኙት። እውነት የምኒልክን ሐውልት ማፍረስ ማለት ሀጫሉን ፍትህ አገኘ ማለት ነው? ይህ ነው ፍትህ ማለት? የምኒልክ ሐውልት ታሪክ ነው። የራሱ አሻራ አለው። የራሱ ትርጉም አለው። ግዑዝ ነገር ነው ሐውልት። አይናገር አይጋገር። አፈረስከው አላፈረስከው የሚያመጣው ፋይዳ የለም፣ የሚጎዳው ነገር የለም። ሕዝቅኤል ጋቢሳ ግን ማለት ኦሮሞ ተነስ፣ የምኒልክ ሐውልት አፍረስ ማለት አማራን ጨርስ ማለት ነው። ስለዚህ ሰውዬ የገደሉት ህወሓቶችና እነሱ ናቸው ማለት ነው። ቀጥታ ወደዛ አይገቡማ። ያልተቀነባበረ ቢሆን፣ ሌላ ትርጉም ባይኖረው፣ በአጋጣሚ የተገደለው ቢሆን ሃጫሉ እንደዚህ ቀጥታ አይገቡም። እየያሉ ጨፈሩ፣ ወግድ አሉ፣ ቀውጥ የተደረገ ጭራሽ ጭራሽ ይባስ ብለው ወደ ሬሳ መንጠቅ ገቡ። ወደ ሬሳ አምቦ ሲሄድ አምቦ መቀበር የለበትም፣ አዲስ አበባ ነው መቀበር ያለበት። ፍንፍኔ ተብሎ አዲስ አበባ የኦሮሞ ነች፣ ሌላ ብሔር አያገባውም የሚለው ጣጣ በማነሳሳት አዲስ አበባን አመድ እንድትሆን፣ አዲስ አበባ ብሔር ለብሔር እርስ በርሳቸው እንዲጋጭ ሌላ ካልኩሌሽን ተሰራ በህወሓቶች። ለዚህ ሁሉ መምሪያ የሚሰጠው ማን ነው? ሰይጣኑ ስብሐት ነጋ አክሱም ሆቴል ቁጭ ብሎ ነው የሚመራው። አስፈጻሚዎች አሉ፣ እነ ስዩም መስፍን፣ እነ አባይ ፀሐዬ አሉ፣ የክፋት አባቶች። መልሱት አለ እንግዲህ ደውሎ፣ ሬሳውን መልሱት፣ መቀበር የለበትም። ለምን? ሂዶ እዛ ከተቀበረ ሬሳውን ወዲያው ያርፋል፣ ይረሳሳል። ስለዚህ ተመልሶ ወደ አዲስ አበባ መስቀል አደባባይ ወጥቶ የሀጫሉ ሬሳ ተብሎ እየተጨፈረ ሌላ ግጭት እንዲፈጠር፣ ኢትዮጵያ እንድትፈራርስ። ለሬሳ እንኳ ክብር የላቸው። ከኢትዮጵያውያን ስነ ምግባር ያፈነገጠ ሬሳ እንዴት ይገለጣል? ራቆቱን አውጥተው ቀረጹት። አያሳዝናቸውም? ኦልሬዲ ሞተ እኮ ይሄ ሰው። ራቆቱን አውጥተህ የተበሳው ጥይት፣ የተገነዘው ነጭ ኧረ በጣም ይሰገጥጣል፣ በጣም ያሳዝናል። ለምንድን ነው እንደዛ ያደረጉት? Why do that? እሰቡት እንግዲህ እሰቡት። ሬሳውን አውጥተው ገልጠው እንደዚህ ብሎ ተኝተው እዚህ የተበሳበት ጥይት ተለጠፈ። ኦሮሞ እንዲነሳ፣ ኦሮሞ በወንድሞቹ ተነስቶ እንዲቀጠቅጥ፣ እንዲገድል ለቂም በቀል ለጥላቻ ወጥመድ አዘጋጁ። በጣም ያሳዝናል። በጣም ያሳፍራል። እውነት አዛኝ ቢሆኑ ለሀጫሉ፣ እውነት ከልባቸው ቢያዝኑለት ሬሳውን እንኳ እንዲህ አያንከራትቱ። ሬሳውን እንኳ እንደዚህ ነውር ነው። በእኛ ባህል በኢትዮጵያውያን ሬሳ ክብር ነው። በስነ ስርዓት ሳጥን ውስጥ ተቀምጦ ወደሚያርፍበት ቦታ ስለ ሬሳ ጉዳይ የሚመክር የሚያዝዝ ቤተሰብ ነው። ሀጫሉ እኮ ሶስት ልጆች፣ እነዚህ ልጆች ነገ ጠዋት ይህ ታሪክ ሲነገራቸው ምንድን ነው የሚሉት? ለባለቤቱ እንኳ ክብር አይሰጡም፣ አልሰጡም። እነሱ ነው አዛዥ ያደረገው። ማን ነው እነሱን የሀጫሉ ሬሳ አዛዥ ያደረጋቸው፣ ቀብር አስፈጻሚ ያደረጋቸው ማን ነው? ማን ነው የወከላቸው? እውነት የእሱ የቅርብ ጓደኛ ከ1995 ጀምረን እስካሁን ጓደኞች ነን ብሎ ሲናገር ብትሰሙት በጣም ነው የምታዝኑት። ስለ ያለው ስብዕና፣ ስለ ሀጫሉ የነበረው ስነ ምግባር፣ ስለ ነፃነት፣ ስለ ኦሮሞ ተቆርቋሪነት፣ ስለ ሌላው ብሔር ያለው አመለካከት እንደነሱ በዘረኝነት አያምንም። ዘፈን ላይ አይታችሁታል፣ አይታችሁታል። ሚሊኒየም አዳራሽ ላይ ሲዘፍን ሁሉም የኢትዮጵያ ብሔራዊ ጀግኖች ነው ያነሳው። እንደዛ ስላለ ግን በእነሱ ግን አልተወደደም። ይህ ሰውዬ ስልጣን ነው የሚፈልጉት እነሱ። እነሱ ድሮም የታገሉት ቄሮን አሰለፍን ያሉት ለስልጣናቸው ለካ ነበረ። እውነት ህወሓት ሲያደርሰው የነበረ በደል፣ እውነት ህወሓት ሲፈጽመው የነበረ ወንጀል አሳዝኗቸው አይደለም ማለት ነው የታገሉት። ህወሓት ስልጣን ስላልሰጣቸው ነው ለህወሓት ሲታገሉ የነበሩ ማለት ነው። አሁን ግን ቃል ገባላቸው። ተመልሼ ከመጣሁ ይኸው ሚኒስትር አረጋሃለሁ፣ ውጭ ጉዳይ ሚኒስትር አረጋሃለሁ፣ እሾመሃለሁ፣ የኦሮሚያ ፕሬዚደንት አደርግሃለሁ፣ ወይም ደግሞ ኦሮሚያ ይዘህ ትገነጠላለህ ብሎ ቃል ኪዳን ገባላቸው ማለት ነው እንጂ እንዴት ተደርጎ ትናንት ከሚገድልህ፣ ከሚያስርህ፣ ጥፍርህ ከሚነቅልህ ድርጅት ለዛም ህወሓት አብረህ እንዴት ትሰራለህ? የተፈጠረ ልዩነት የፈለገ ተአምር ቢኖር። ስለዚህ እነዚህ ሰዎች የቄሮ ደም፣ የቄሮ ህይወት ተስካር በሉት ማለት ነው። በሉት፣ በቃ ረሱት። አርሲ ላይ እኮ ስንት ወጣት ቄሮዎች ሙተዋል በህወሓት ጠመንጃ በአስቸኳይ ጊዜ አዋጁ። ስንት ቤቶች እኮ ተቃጥለዋል። ስንት ሴቶች እኮ ተደፍረዋል። በየትኛው ሞራል ነው አሁን ተነስተህ ከህወሓት ጋር የምትሰራው? በየትኛው ሞራል ነው አሁን የህወሓት ሚዲያ የምትጠቀመው? እንዴት ተብሎ እንዴት ተደርጎ ሚዲያ የለም ሌላ? በምንም ተአምር አይሆንም። ስለዚህ በጣም ያሳዝናል። የሀጫሉና የሰዓረ በጣም አንድ አይነት ኬዝ፣ አንድ አይነት ስብዕና ያላቸው ሰዎች በሴራ የጠፉ፣ በሴራ የተገደሉ፣ አንድ አይነት ለፖለቲካ ጥቅም እንዲውሉ ካልኩሌት የተደረጉ ሰዎች በጣም ያሳዝን። እስካሁን አልተቀበረም። አጎቱ ያለውን ብትሰሙ በጣም ነው የሚያናድድ። ሬሳን ሃንግ ይደረጋል። ለምን ዓላማን አዲስ አበባ የሚመለሰው? ከዛ በኋላ የህወሓት ካድሬዎች ይዋቸው፣ የህወሓት ጸሐፊ ነን የሚሉ አክቲቪስቶች ተብዬ ይዋቸው፣ የሚጽፉትን ሁሉ ስክሪንሾት አድርጉት። ነገ ጠዋት እንጠይቃቸዋለን። እውነቴ ነው የምላችሁ። ዛሬ የተጻፈውን ብታዩ፣ ኢሳያስ ሞተ ብሎ የዋሸው ልፍዓተይ ተስፋ የሚባለው የጻፈው ብታዩ፣ ከማል ገልቹ ግማሽ የኦሮሞ ልዩ ኃይል ይዞ ከጃል ማሮ ጋር ገባ አለ። ነቀምትና ወለጋ በሙሉ ተቆጣጠረ። ከአብይ አህመድ የጸጥታ ኃይሎች ከ100 በላይ የመከላከያ ኃይል ተገደለ ብለው ጻፈ። እሰቡት እንግዲህ አያችሁ፣ ከማል ገልቹ እንግዲህ እናውቀዋለን። ተቃዋሚ ፓርቲ ነው። በሰላማዊ መንገድ እታገላለሁ ብሎ የሚታገል ሰው ነው። የኦሮሚያ ልዩ ኃይል አዛዥ አይደለም፣ አልነበረም። በፊት ነበረ፣ አሁን ትቶታል። ልፍዓተይ ተስፋ የህወሓት ቅልብተኛው ደብረጽዮን ቢሮ ውስጥ ሆኖ የሚጽፍ የጻፈው ዛሬ እዩ። ስክሪንሾት አድርጌ ነው ለጥፌዋለሁ። እዩት ለመከላከያ ኃይላችን ምን ያክል ዲሞሊሽ እያደረጉት እንደሆነ፣ ምን ያክል ዲሞራላይዝ እያደረጉት እንደሆነ። በዛሬ ብቻ ከ100 በላይ መከላከያ ኃይል ተገደሉ ብለው ጻፉ። እኛ ኢትዮጵያውያን የምንመካበት አንዱ ተቋም ቢኖረን መከላከያ ኃይል ነው። በጣም በጣም የምንመካበት፣ የምንኮራበት፣ ዳር ድንበራችን የማያስደፍር፣ የህዝባችን ነፃነት፣ ደህንነት የሚያስጠብቅልን፣ የሁሉም ብሔር ብሔረሰቦች የተውጣጣ መከላከያ ኃይላችን ነው። አሁንም ለመከላከያ ኃይላችን ሞራል ከመስጠት ይልቅ፣ ድሆች በሰላም ገብተው በሰላም እንዲወጡ እንዲሰሩ ከማድረግ ይልቅ መከላከያ ኃይል እየተገደለ ነው፣ መከላከያ ኃይል አልቻለም፣ ሀገሪቱን ማረጋጋት አልቻለም ብለው የህወሓት ቅልብተኞች እየጻፉ እያስወሩ ይገኛሉ። ይህ ግን በጭራሽ አይሆንም፣ በጭራሽ አይሆንም፣ ሊሆንም አይችልም። መከላከያ ኃይላችን አሁንም ጠንክር፣ አይዟችሁ፣ ከጎናችሁ ነን። የህግ የበላይነት ለማረጋገጥ አስፈላጊው እርምጃ ውሰዱ። ማንም በማንም ላይ መረማመድ የለበትም። ጊዜው አሁን ነው። ህወሓት የምትመታበት ጊዜም አሁን ነው። አሁንም ህወሓቶች ኢትዮጵያን ለማበጣበጥ ሰርጎ ገብ አስገብተው የታጠቁ ሲቪሎች በየቦታው በትነዋል። መረጃ ደርሶናል። ኦሮሚያ በትነዋል፣ አማራ ክልል በትነዋል፣ አዲስ አበባ በትነዋል። ከ5000 በላይ ሲቪል ሆነው የታጠቁ የሰለጠኑ ኢትዮጵያ እንድትበታተን ሆን ተብለው ግድያ እንዲደረግ፣ ዝርፊያ እንዲደረግ አሰልጥነው በትነዋል። እኛ ይህ መረጃ ደርሶናል። ሁሉም ኢትዮጵያዊ ከኢትዮጵያ መንግስት ከመከላከያ ኃይል በመሆን ሀገራችን ኢትዮጵያ እንድንታደጋት፣ ህወሓቶች ሊገነጥልዋት ሊበታትንዋት እያሰቧት ያለው ሀገራችን እንታደጋት፣ እናስብባት። አደራ። ሁሉም ኢትዮጵያዊ ከመከላከያ ጎን እንዲቆም፣ ሁሉም ኢትዮጵያዊ እርስ በርሱ እንዲጠባበቅ፣ ለማንም እንዳይነካ፣ ጥላቻ የሚባል እንዲወገድ አደራ። ኦሮሞም ሁን አማራም ሁን ሌላ ብሔር ለሌላው ብሔር ከነካ የህወሓት አስፈጻሚ ሆንክ ማለት ነው። የህወሓት እቅድ ተሳካ ማለት ነው። እነሱ የሚፈልጉት እኛ እርስ በርሳችን ተፋጅተን እርስ በርሳችን ተላልቀን ልክ ትናንት ያደርጉን እንደነበር ተመልሰው 4 ኪሎ በመምጣት በብሔር ከረጢት ውስጥ አስገብተው እንዲገዙ ነው የሚፈልጉት። ስለዚህ ኢትዮጵያውያን አደራ፣ እዚህ ጋር የሚንጫጩት እዚህ ጋር የሚሉት 15 20 ፌክ አካውንት ያላቸው የህወሓት ካድሬዎች እንጂ እኔ የምለው የትግራይ ህዝብ ፍላጎት ነው። እኔ የምናገረው የትግራዋይ ህዝብ የሚፈልገው ነው። እመኑኝ፣ ትግራዋይ ሰላም ወዳድ ነው። ትግራዋይ በኢትዮጵያዊነቱ አይደራደርም። ትግራዋይ ከሌሎች ኢትዮጵያውያን ታቅፎ ተጋብቶ አብሮ በሰላም መኖር ነው የሚፈልገው። እዚህ ጋር የሚንጫጩት የምናውቃቸው ቀልብተኞች፣ በብሔርተኝነት ስም የሰከሩ የፖለቲካ ሰካራሞች ናቸው። ስለዚህ አሁንም አደራ አደራ፣ ኢትዮጵያዊነትን ለዘላለም ትኑር። ህወሓትን ተባብረን እናጥፋ። በእርግጠኝነት እነግራቸዋለሁ። ፈንቅል እንደ እንቅስቃሴ ከቅርብ ጊዜ ጠብቁን። ያደራጀነው ኃይል አለ፣ የሰራነው ስራ አለ። ቀጥታኛ ህወሓት በቃ አንዱን ይለይልናል፣ አንዱን እንመርጣለን። ከአሁን በኋላ ከመገዳደል በኋላ እኛም ቁጭ አንልም። ህወሓትን ቁጭ ብለን አንጠብቃትም። ኢትዮጵያውያን አግዙን ብቻ እናሳያቸዋለን። እንሞታለን ለኢትዮጵያ ሀገራችን ብለን ይኸው እኔ ዝግጁ ነኝ። በዚህ ሳይሆን በዚህ ለመታረድ ዝግጁ ነኝ ለሀገሬ። እኔ ከሀጫሉ አልበለጥኩም። እኔ ከሰዓር አልበለጥኩም። እሞታለሁ ለሀገሬ። ማንም አይመልሰኝም። ታሪክ ነው ነዋሪ። ብዙ ወጣቶችም አሉ። ብዙ የትግራይ ወጣቶች ምንድን ነው ኑ ግቡ፣ እንስራ፣ እንሙት፣ ምን እስከሚሆን እየጠበቃችሁ ነው እያሉን ነው። በቅርብ ጊዜ በእርግጠኝነት እኛ አደራጅተን ጨርሰናል። ኢትዮጵያውያን ቃል ገባላችኋለሁ፣ ብቻ አግዙን። ህወሓትን ስብሐት ነጋን በሮማናት አደባባይ በገመድ እጎተዋለሁ። በእርግጠኝነት በእርግጠኝነት ነው የምነግራችሁ። አባይ ፀሐዬ፣ ስዩም መስፍን በገመድ ጎተዋለሁ ሮማናት አደባባይ። ይኸው ቃል በሰማይ ቃል በምድር። እነሱ ምን ያላረጉን ግፍ አለ እንዴ? እነሱ ያላረጉን አለ እንዴ? እነዚህ ባንዳዎች የትግራይ ህዝብ ለማስጨረስ፣ የትግራይ ህዝብ ለማስፈጀት፣ ከኢትዮጵያ ነጥለው ለመምታት እያደረጉት ያለ ሴራ ይኸው ቃል በሰማይ ቃል በምድር። ስብሐት ነጋ መቼም ቢሆን በህይወት እያለ አንቄ ይዝሃለሁ፣ ቃል ገባልሃለሁ። አንቄ ይዝሃለሁ፣ ቃል ገባልሃለሁ። መቼም መቼም ቢሆን አታመልጡም። በወንድሞቻችን ደም በእህቶቻችን ደም አትቀልዱም፣ አትቀልዱም። በእርግጠኝነት አድምታችሁን እናትና አባቶቻችን ጨፍጭፋችሁ ወደ 25,000 የሚጠጉ የትግራይ ተወላጆች በትጥቅ ትግል ሰውራችሁ አስቀርታችሁ እናንተ በሰላም አትኖሩ። እናንተ መቀለ አስፋልት ላይ መኪና እየነዳችሁ የምትሄዱበት ጊዜ አብቅተዋል፣ አብቅተዋል። እመኑኝ፣ እናሳዳችኋለን። ስልጣን በሰላም የምትለቁ መስሎን በሰላማዊ መንገድ ብለን ጀምረን ነበር። እድል ሰጥተናችሁ ነበረ፣ ግን ይህ እድል አልተጠቀማችሁትም። ከአሁን በኋላ ፍልሚያው ሌላ ነው፣ እመኑኝ። ከአሁን በኋላ ግብግቡ ሌላ ነው። አሁን አቅጣጫው ተቀይረዋል። የምን ሰላማዊ መንገድ ነው? ከእናንተ ጋር ሰላማዊ መንገድ የሚባል ነገር የለም። አውቅተዋል። ከአሁን በኋላ ወይ እናንተ ታሸንፋላችሁ ወይ እኛ እናሸንፋለን። ግብግብ እንገጥማለን። በቃ አንዱ ነው። ወይ ትገድሉናላችሁ ወይ እንገድላችኋለን። ይህ ነው በቃ መሆን ያለበት። ከአሁን በኋላ ኢትዮጵያውያን ፈንቅል አግዙ። ፈንቅል ተነስተዋል። ግብግብ እንገጥማለን፣ እንሞታለን። እኛ ለመሞት ዝግጁ ነን። እንኳን እኛ እንኳን እኔ ስንት ጀግና ሞተዋል። እነ ሀጫሉ ሞተዋል። እነ ሰዓረም ተገድለዋል። እኔ ከነሱ አልበልጥም። ለመሞት ዝግጁ ነኝ። አሁንም ህወሓት እየተጫወተችብን አትኖርም። ተዘጋጅተናል፣ እናሸንፋለን። ኢትዮጵያውያን ከጎናችሁ ሁኑ። አሁንም ደግሜ የምናገረው ነገር ኢትዮጵያውያን ስሙኝ፣ የህወሓት መሪዎች ስፔሻሊ ስብሓት ነጋ ሮማናት አደባባይ ትጎተታለህ በገመድ፣ ትጎተታለህ በኦራል። እውነቴ ነው የምነግርህ። ይህ ቃሌ ነው። ጨርሻለሁ። አመሰግናለሁ። ፈንቅል ያሸንፋል። ፈንቅል ያሸንፋል።